የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔር የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ሰነበታችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። የእግዚአብሔር ስሙ
የተመሰገነ ይሁን።
አሜን። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን እንድንል አንደበት የሰጠን ይችን ዕለት ወዶ ፈቅዶ በቤቱ ያገናኘን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው፣ የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይከፍትልን ዘንድ ቅዱስ ፈቃዱ ይሁንልን። እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። የመጀመሪያዊቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 1 ከቁጥር 12 ላይ ያለ ኃይለ ቃል ነው። ይሰማል? Upstairs እንዲሰማ እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። የዛሬ ዕለት እንግዲህ አብይ ጾም መጀመሪያው ሱባኤ ሳምንት ቅዱስ ተብሎ ይታወቃል። በቤተ ክርስቲያናችን ትምህርት ዛሬ የምናስባቸው ብዙ ነገሮች አሉ። በእመቤታችን ምልጃ ውሃ ወደ ወይን ጠጅነት የተለወጠው የዛሬ ቀን ነው። የካቲት 23 ቀን ነው። በቃና ዘገሊላ በእመቤታችን በቅድስት ድንግል ማርያም ምልጃ ውሃው ወደ ወይን ጠጅነት የተለወጠበት ዕለት ነው። አባቶች የውሃን ባህል ከውሃ ጋር ብለው ነው ጥር 12 ቀን እንድናከብረው የሆነው እንጂ ይህ ዕለት እመቤታችን በምልጃዋ ድንቅ ያደረገችበት፣ ኢየሱስ ክርስቶስ ከስጋዌው የመጀመሪያው በዘመነ ስጋዌው የመጀመሪያውን ድንቅ ተአምር ያደረገበት ዕለት ነው። በዚህ ዕለት ደግሞ የኢትዮጵያ ገበዝ ሊቀ ሰማዕታት ቅዱስ ጊዮርጊስ ኢትዮጵያውያንን የሃይማኖት አባቶችን ታቦቱን ይዘው ከወራሪ ሕዝብን፣ ሃይማኖትን፣ ባህልን፣ ስርዓትን፣ ድንበርን ለመጠበቅ የወጡትን የዋሁን የሀገራችን ሕዝብ እግዚአብሔር ታዳጊ ሰማዕት ቅዱስ ጊዮርጊስን ልኮ ጥቁሮች ሰው መሆናቸው ሌሎች እንዲረዱት አፍሪካ ኢትዮጵያ ፋና ወጊ የሆነችበት ዕለት ነው። ይህም ድሉ የእግዚአብሔር ነው። እግዚአብሔር ተዋጊ ነው። ስሙም ማን ነው? እግዚአብሔር ነው ይላል። የእግዚአብሔር ድል፣ የእግዚአብሔር ድል አድራጊነት የተመሰከረበት በዚህ በሌላው ዓለም በጣም ጥቁሮች እንዴት ተጨቁነው ይኖሩ እንደነበረ ይታወቃል። ከኒውዮርክ የነበሩ ጥቁሮች አፄ ምኒልክን ለማገዝ ፊርማ ያሰባስቡ ነበር። ኒውዮርክ ታይምስ ላይ የተዘገበ ነው። በዛ ወቅት ላይ ሄደን እናግዛቸው፣ እነሱ ተፈራርመው ፊርማውን ሰብስበው ሳይጨርሱ ድሉ ተጠናቋል። ፈጥኖ የደረሰው ማን ነው? እግዚአብሔር ነው። ሰማዕቱን ልኮ ማለት ነው። እና ይህ በሀገራችን ስለተከሰተ አባቶች የዛሬ 100 ዓመት 120 ምናምን ዓመት አካባቢ ስለሚያውቁት ስላልተጻፈ ወይም ደግሞ በትክክል በታሪክ ስላልተነገረን እንደው ታሪክ የኢትዮጵያ ብቻ ታሪክ መስሎ ነው የሚታየን። እስራኤላውያን በግብፅ የደረሰባቸው፣ በአማሌቃውያን የደረሰባቸው፣ በአሞናውያን ደርሶባቸው ድል ሲያደርጉ እንዲረዳቸው እግዚአብሔርን ተማጽነው እግዚአብሔር ድል ስላደረገላቸው ታቦተ ጽዮንን ይዘው ወጥተው ድል ሲያደርጉ መጽሐፍ ቅዱስ ላይ ተጽፏል አይደል? ማን ነው ድል አድራጊው? እግዚአብሔር ነው። እነሱ የራሳቸውን ድል ማድረጋቸውን ሲነገር በዛን ወቅት የነበሩትን ዳዊትን ለምንድን ነው የምናደንቀው? ግጥ ልበ አምላክ ነው። ጎልያድን ምን አድርጎ ነው? ደህና ናችሁ አይደለም? በጠጠር ምን አድርጎታል? በጀት በምን በምን የመጡትን እግዚአብሔር ቀድሞላቸው በጥቃቅን ባላቸው ነገር ድል አድርገዋል። ኢትዮጵያውያን እነ ኃይለ ሥላሴ League of Nation ሄደው ስዊዘርላንድ የሚያዳምጣቸው አልነበረም አይደለም? የእግዚአብሔርን ስም እየጠሩ ስለ ሀገራችን መወረር ደግሞ ዳግመኛ ሲወሩ ተወራ በጣሊያን ሲናገሩ የሚያዳምጣቸው አልነበረም። ዝም በሉ ዝም በሉ። ሰሞኑን አይታችሁታል። ዘለንስኪ ሁለቱ እንዳይናገር ሲያግዱት ኃይለሥላሴ ልክ እንደዛ ነበር የተደረጉት። እንዳይናገሩ እየጮሁባቸው በዛ ውስጥ ልዑል እግዚአብሔር ቢረዳን እያሉ ነበር። እግዚአብሔርን ሲያስቀድሙ ሲናገሩ ኋላ ነፃ ወጡ። የእግዚአብሔርን ስም የጠራ ሁሉ ይድናል። የእግዚአብሔርን ስም ያስቀደመ ሁሉ ድል ያደርጋል። እና ብዙዎቻችን እግዚአብሔር ዛሬም ስራ እየሰራልን በእያንዳንዱ ጎጆ ውስጥ፣ በእያንዳንዱ ቤት ውስጥ፣ በእያንዳንዱ ኑሮ ውስጥ እያንዳንዱ ሰው በድንግል ማርያም ምልጃ በእግዚአብሔር ቸርነት የተደረገለትን ልክ እንደ ቃና ዘገሊላው ቢተረክ አያልቅም። በየጎጆ፣ በየመኝታው፣ በየመዋቀው፣ በየኑሮ፣ በየህይወት ውስጥ፣ በጤንነት ውስጥ፣ በትዳር ውስጥ፣ በጎጆ ውስጥ እግዚአብሔር ድንቅ ያላደረገለት የለም፣ የለም። ድንግል ማርያም ምልጃን እንዴት ትፈልጋሉ አሉ። ያ የቆሎ ተማሪ ምንድን ነው ያለው? ስለ ድንግል ማርያም አማላጅነት ንገረኝ ሲለው አንዱ አኮፋዳውን ነው የከፈተለት። ይኸው በእንተ ስማ ለማርያም ብዬ ምን ሞላ አለ። አኮፋዳው ሞላ። የብሉይ ኪዳን የአዲስ ኪዳን ጥቅስ ሲያጣቅስ እንደ maths አስተማሪ ምን ጊዜውን አባከኑ። ቁጥሩን የጻፉት እኮ ኋላ በ16ኛው ክፍለ ዘመን እኮ ነው ቁጥሩ የተጻፈው። ምዕራፍ 1 ምዕራፍ 2 የተባለው ሰው እንዲረዳው። ማቴዎስ ሲጽፍ እኮ ምዕራፍ 1 2 ብሎ አይደለም የጻፈው፣ ህይወት ነው የጻፈው። የቆሎ ተማሪ ህይወት ነው ያገኘው። ምንድን ነው ያ አንድ የኮካኮላ ፋብሪካ እንትን ማስታወቂያ ፈልገው ሴትየዋ 104 ዓመቷ ነው። ስንት ዓመቷ ነው? እና interview ሲያደርጋት አንድ ጋዜጠኛ ኮካኮላ ትጠጣለች እየጠጣች እና ጋዜጠኛው ምን ይላታል? ስኳር እኮ ለጤናሽ ጥሩ አይደለም ማለት። እሷ ስንት ዓመቷ ነው? ይገርምሃል አለች። ሁለት ዶክተሮች እንዳትጠጪ ይሉኝ ነበር፣ ቀድመውኝ ሞቱ አለች። አሁን እሱ ስንተኛ ሊሆን ነው?
ሶስተኛ ሊሆን ነው።
አቆመው። It's not ተግባብተን እሷ እየኖረችው ነው። ግልጽ ነው። እየኖረችው ነው። አሁን ቀና ብለን የምንሄደው ለምን ይመስለናል? ቀና ብለን የምንሄደው ባህላችንን አክብረን ቤተ ክርስቲያናችንን ፈልገን ምግባችንን፣ ቋንቋችንን፣ ባህላችንን፣ ሽማግሌን ሳንንቅ ወላጆቻችንን አክብረን የምንኖረው ለምን ይመስላችኋል? እግዚአብሔር ባደረገላቸው ድንቅ አባቶች ባህላችንን፣ ሃይማኖታችንን፣ ክብራችንንና ነፃነታችንን ስላስጠበቁልን። ይህን ደግሞ የረዳቸው ሊቀ ሰማዕታት ቅዱስ ጊዮርጊስ ነው። ይህን የረዳቸው እግዚአብሔር ነው። ስለዚህ ድንቅ ያደረገ እግዚአብሔርን እናመሰግናለን። ታሪክ እንዳይዘነጋ እነሱ ነፃ ባያቆዩልን ኖሮ ባህላችንም ስርዓታችንም ተበርዞ ሌላ ነገር ነበር የምንኖረው። ስማችን ቀሲስ በለጠ የሚለው ስም ይለወጥ ነበር። ሱራፌል የሚል ስም አይኖረንም ነበረ። ዳንኤል የሚባል የኔታ የሚባል እንደዚህ አይነት ጠምጥሞ ማንም አይታይም ነበረ። ውጁሉ ምናምን እየተባለ ሌላ ስም ይሰጠዋል። ተግባብተናል። ስማችንም ይለውጡታል፣ ምግባችንን ይለውጡታል። ከዛ ወዲያ እነሱ ባሉት ነው። እዚህ ሲዘንብ እዛ እናለቅሳለን። እና ይሄንን ለልጆቻችን ማስተማር ያስፈልጋል። ከትላንትና ከጣሊያን አገዛዝ ነፃ ያወጣን አምላከ ቅዱስ ጊዮርጊስ የሀገር ውስጥ ጨቋኞችን ደግሞ እግዚአብሔር ማስተዋል የሚሰጣበት ዘመን ሩቅ አይሆንም። ለሰው ለሁሉም ሰው እግዚአብሔር ማስተዋልን ይስጥ። ይቆየን። ትምህርቱን እንግዲህ እንትን እንዳንል ቅዱስ ጴጥሮስ የጠራችሁ ቅዱሳን እንደሆነ እናንተም በኖሯችሁ ሁሉ ቅዱሳን ሁኑ። የአብይ ጾም የመጀመሪያው ሳምንት ዘወረደ ተብሎ ሁለተኛው ሳምንት ቅድስት ተብሎ ይጠራል። የሰንበት ቅድስና፣ የቤተ ክርስቲያን ቅድስና፣ የስርዓተ ጾም የሕይወት ቅድስና የሚነገርበት ነው። ወደ ቅድስቲቱ ከተማ ወጣው ይላል። የዲያብሎስን ሀሳቡን አውቆ ክርስቶስ የሚታዘዘው ነው አምላክ አይደለም፣ ታዛዥ ነው። የታዘዘው ለእናቱ ብቻ ነው። የታዘዘው ለዘመዶቹ ታዘዘ ይላል፣ ለእናቱ ነው። ለሞት በፈቃዱ ታዟል። ከአባቱ ጋር እኩል ትክክል ነው። ክርስቶስ ወደ ቅድስቲቱ ከተማ ከአናቱ ላይ ባወጣው ከዛ ጥለዋለሁ ብሎ ዲያብሎስ ሲያስብ የእሱን እልህንና ጥበቡን ዜሮ እንደሆነ ለማሳየት ክርስቶስ በፈቃዱ ወደ ቤተ መቅደስ ጫፍ ላይ ወጥቷል። ወደ ቅድስቲቱ ከተማ ወጣውና ማለት ልቡን አውቆ ሄደ እንጂ ክርስቶስን ሊያዝ የሚችል ምድራዊ ኃይል ማንም ባለስልጣን ኖሮ አይደለም። እሱ በፈቃዱ ሄደ። የሰንበት የኢየሩሳሌም እንዲሁም የጾም የቤተ ክርስቲያን ቅድስና የሚነገርበት ነው። ቅዱስ ማለት የተለየ፣ የተከበረ፣ የተመረጠ፣ የተባረከ ማለት ነው። ቅዱስ የሚለው ስጦታ ወይም ደግሞ ጸጋ ሲሆን ለፍጡር ነው። የባህሪ ሲሆን ለእግዚአብሔር ብቻ ነው። ቅዱስ የተለየ በእግዚአብሔርነቱ ልዩ አቻ፣ እኩያ፣ ተፎካካሪ፣ ተቀዳሚ፣ ተከታይ የሌለው፣ በአምላክነቱ ከእግዚአብሔር በቀር ባዕድ አናውቅም፣ አናመልክም፣ ከኔ በቀር ሌሎች አማልክት አይሁኑልህ። ቅዱስ ነው። እግዚአብሔር ቅዱስ ነው። ድንግል ማርያም ስትጸልይ ምንድን ነው ያለችው? ስሙ ቅዱስ ነው። እግዚአብሔር ቅዱስ ነው፣ ብቸኛ ነው ማለት ነው። እግዚአብሔርነቱን ማንም ያልሰጠው ብቸኛ ነው። ተፎካካሪ ተመሳሳይ የሌለው አንድ ነው። ተቀዳሚ ተከታይም የሌለው ብቸኛ ነው። እግዚአብሔርነቱን እንደ ካህናት በሹመት፣ እንደ ነገስታት በቅባት፣ እንደ ጣዖታት በሐሰት አይደለም። የራሱ ነው፣ የራሱ ነው። ያለ ትላንት ቀዳማዊ ነው። ያለ ዛሬ ማዕከላዊ ነው። ያለ ነገ ዳህራዊ ነው። ለዘመኑ አልፋና ኦሜጋ ወይም ከዚህ ጀምሮ እስከዚህ ተብሎ የማይነገርለት ጥንት ፍጻሜም የሌለው ከእስከ የማይባልለት ነው። ለሰው በዚህ ዘመን ተወለደ፣ በዚህ ዘመን አረፈ ይባላል። እግዚአብሔር ታሪክ የለውም። ለእግዚአብሔር እንዲህ ነው ብለን የምንናገርለት ቋንቋም የእሱን ባህሪ አይገልጥም። እሱ እግዚአብሔር ቅዱስ ነው። ቅድስናው የባህሪው ነው። ቅዱስ የምንለው ለእግዚአብሔር የሆነውን ነገር በሙሉ ነው። ለሰዎች ስንቀጽል፣ ለቦታ ስንቀጽል፣ ላከበራቸው ነዋያትም ስንቀጽል ከእሱ የተነሳ ነው። ለምሳሌ ቅዱስ መስቀል፣ ቅዱስ ታቦት ስንል ነዋያተ ቅዱሳት እግዚአብሔር ቤት ውስጥ የምንገለገልባቸው ነገሮች በሙሉ የተለዩ ናቸው። ናቡከደነጾር በተለየው በእግዚአብሔር መገልገያ ትዕቢተኛ ሆኖ በጽዋ ወይን ሊጠጣ ወደ አውሬነት ተለውጧል። ወደ አውሬነት። ዖዝያን ማዕጠንቱን ይዞ እንደ ካህናቱ እኔ ሰው አይደለሁም ምን ብሎ ቢያጥን ለምጽ ወጥቶበታል። ገና ሳይቀርብ ዖዝያን ወደ እግዚአብሔር ታቦት እስቲ ልራመድ፣ ገና እኮ ሄደ አልነካም። ሲሄድ ምድር ተከፍታ ውጠዋለች። ተቀስፏል፣ ተሰብሯል። ገና በማሰቡ፣ ገና የእሱ ያልሆነውን ነገር ማሰብ በመቻሉ። ቅድስና እግዚአብሔር ለነዋያት ሲሰጥ የነካቸውም ቅዱስ እንዲሆን፣ እንዲባረክ፣ የእግዚአብሔር ብቻ ነገር እንዲተረክበት፣ የእግዚአብሔር ነገር ብቻ እንዲነገርበት፣ ለእግዚአብሔር የተለየ እንዲሆን፣ የተመረጠ እንዲሆን እግዚአብሔር ያከበራቸው ቅዱሳት ነዋያት አሉ። እያንዳንዱ ነዋያት እግዚአብሔር ስለሚከብርባቸው በእግዚአብሔር ስም ስለሚባረኩ ቅዱሳን ናቸው። ከዕለት ደግሞ ሰንበት ቅዱስ ነው። እግዚአብሔር የሰራት ቀን እቺ ናት፣ በእርሷ ደስ ይበለን ተብሎ እንደተጻፈ እግዚአብሔር የሰራት ቀን እቺ ናት፣ በእርሷ ደስ ይበለን። የሰንበትን ቀን ትቀድሰው ዘንድ አስብ። ማን የቀደሰው ቀን ስለሆነ? እግዚአብሔር የቀደሰው። በብሉይ ኪዳን ከስራ ሁሉ አረፈ ይላል። የአዲስ ኪዳን ሰንበት ከሰንበት ቀጥሎ ያለው የመጀመሪያው ዕለት ይላል። የአይሁድ ሰንበት አልፎ የመጀመሪያዊቱ ዕለት ክርስቶስ ሞትን ድል አድርጎ የተነሳባት የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ ለእኛ ዘላለማዊ እረፍትን የሰጠባት ዕለት፣ ቅዱስ ዮሐንስ በራእዩ በጌታ ቀን በመንፈስ ነበርኩኝ ብሎ የጌታ ቀን የተባለችው ሰንበት ናት። እቺ ዕለት ቅድስት ናት። እንደውም መጨረሻ ላይ እግዚአብሔር ሲመጣ፣ ወልደ ዋሕድ ኢየሱስ ክርስቶስ ሲመጣ ሰማይና ምድር ያልፋል፣ ሁሉ ያልፋል። የማያልፉ ፍጡራን ውስጥ አምስት ፍጡራን አያልፉ። ስንት ፍጡራን? አምስት ፍጡራን። 20 ዓለማት አሉ። ከነዛ ውስጥ ከማያልፉት ውስጥ መንግስተ ሰማያት አታልፍም። ገነት ትጠቀለላለች። ገነት ተራራማ ስፍራ ነው። ነፍሳት አሁን ከድንግል ማርያም በስተቀረ በገነት ነው የሚኖሩት፣ ደግ የሰሩ ነፍሳት። እነኛ ነፍሳት ክርስቶስ ሲመጣ ወደ መንግስተ ሰማያት ይሄዳሉ። የእግዚአብሔር መንግስት የተባለችው መንግስተ ሰማያት አታልፍም። ሰባት ሰማያት አሉ። ከሰባቱ ሰማያት የምትቀረው መንግስተ ሰማያት ናት። ሁለተኛ ከሰማያት ሰራዊት መላእክት አያልፉ፣ እግዚአብሔርን ሲያመሰግኑ ይኖራሉ። ሶስተኛ የሰው ልጅ አያልፉ፣ ሰው ዘላለማዊ ተደርጎ ተፈጥሯል። አራተኛ ገሃነመ እሳት፣ ከዓለመ መሬት ውስጥ ደግሞ ካሉት ገሃነመ እሳት፣ ምክንያቱም ጥፋትን ያጠፋ ሰው ወደ ዘላለም ቅጣት ይላካል። ገሃነመ እሳት አታልፍም። አምስተኛ ከዕለታት ሰንበት አታልፍም። ክርስቶስ በዕለተ እሁድ ይመጣል። ፀሐይ አይጠልቅባትም። ፀሐይ ጽድቅ ክርስቶስ ራሱ አብርቶላት ይኖራል። ነገ የሚባል ቀን አይመጣም። ሰኞ እንደሆነ ይቀራል ማለት ነው። ስለዚህ ያቺ ዕለት ሰንበት ናት። እቺ ዕለት የተከበረች ዕለት፣ የተቀደሰች ዕለት፣ እንደው በየሳምንቱ ነው የለን እያለ ቅዱስ አትናቴዎስ በቅዳሴው የሚናገረው ለዚህ ነው። ከዕለት ሰንበት ቅድስት ናት። ከስፍራ ቅዱሳት መካናት አሉ። ቤተ ክርስቲያን አለች። ቅዱሳት መካናት የምንለው ጌታችን የተወለደበት፣ የተጠመቀበት፣ የተሰቀለበት፣ በኪደተ እግሩ የረገጠው፣ እመቤታችን የረገጠችው፣ ሐዋርያት ያስተማሩበት፣ የዋሉበት፣ ወንጌል የተሰበከበት፣ በመስቀል የተባረከ ስፍራ ቅዱስ ነው። ከሁሉ ቤተ ክርስቲያን ቅድስት ናት። ከነዚህ ሁሉ ደግሞ ቅድስና የተሰጠው ለማን ነው? ለድንግል ማርያም ቅድስተ ቅዱሳን። አሁን ይሄ የቦታ ለቅዱሳን የተሰጠው ቅድስና፣ ለነዋያት የተሰጠው ቅድስና በሙሉ እኔና እናንተ እንድንባረክበት ነው። የጠራን እግዚአብሔር ቅዱስ ነው። የባህሪ ቅዱስ ነው። ለምሳሌ ይህንን ልብስ ውሃ ውስጥ ብከተው ይሄ ልብስ ደረቅ ነው። ከውሃ ውስጥ ምን ይዞ ይወጣል? ምን ይዞ ይወጣል? እርጥበት አይደለም? የዛ የውሃው ባህሪ አይለወጥም። ይሄ ልብስ ግን ከውሃው ርጥበት ይዞ ይወጣል። የልብሱ አይደለም ባህሪያዊው ርጥበት፣ ርጥበቱ የውሃው ነው። ከውሃው የተነሳ ልብሱ ርጥብ ይሆናል። እግዚአብሔር የባህሪ ቅዱስ ነው። እግዚአብሔርን የተጠጉ ቅዱሳን ይሆናሉ። ሰው አካሄዱን ከእግዚአብሔር ጋር ካደረገ፣ በሕጉ በፈቃዱና በምክረ ካህን ከተመራ፣ መንገዱን በቀና ከመራ፣ ከእግዚአብሔር የተነሳ የቅድስናን ሕይወት ገንዘብ ያደርጋል። ከእግዚአብሔር ጋር የሚኖር ሰው ከዓለም ጋር ከመኖር ጣዕም ያለውን ሕይወት፣ በረከት ያለውን ደስታን ሰው ማግኘት ከቻለ ከእግዚአብሔር ጋር ነው መኖር የሚሻለው። ቅዱስ ዳዊት ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እርሱ ነውና ብሎ እንዳለው፣ በለመለመች መስክ እንደመኖር፣ በወንዝ ዳር ፍሬን እንደማፍራት ከእግዚአብሔር ጋር የሚኖሩ ቅድስናን ገንዘብ ያደርጋሉ። የንግግር ቅድስና፣ የሕይወት የኑሮ ቅድስና፣ የስጋ ቅድስና። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 6 ቁጥር 19 ላይ በስጋችሁ እግዚአብሔርን አክብሩ። የስጋ ቅድስና፣ የአንደበት ቅድስና፣ የዓይን ቅድስና፣ የጆሮ ቅድስና። ጾም ማለት ምን ማለት ነው? ጾም ቅዱስ ያሬድ ምንድን ነው? መጥቶ መከልከል ነው አይደል? ከምን? ክፉ ከመናገር፣ ክፉ ከማየት፣ ከማድረግ፣ ከመጻፍ፣ ከመናገር፣ ከማዳመጥ፣ ክፉ ቦታ ከመዋል መከልከል። ጾም ወደ ቅድስና የምታደርስ GPS ናት ማለት ነው። ክፉ እንዳንናገር ታደክመናለች። ክፉ እንዳንሰማ የእግዚአብሔርን ሐሳብ ተስፋ እንድናደርግ ወደ ላይ ልባችንን ታቀናለች። ትዕቢተኛ መንፈሳችንን በትሕትና በድካም መንፈስ ለእግዚአብሔር እንድንሰግድ ታደርጋለች ማለት ነው ጾም። ሰው አካሄዱን ከእግዚአብሔር ጋር ካደረገ በመብላት አይደለ ባለመብላት፣ በመሰብሰብ አይደለ በመበተን፣ ሰውነቱን እንደው በመቀባባት ሳይሆን ራሱን በመናቅ ከእግዚአብሔር ጋር ይገናኛል። ከእግዚአብሔር ጋር ደግሞ የተገናኘ በረፍቷ ዘንድ ይመራል። ደስ የሚሰኝ የእረፍትን ሕይወት፣ የደስታን ሕይወት፣ የማረፍን ሕይወት፣ እግዚአብሔርን የመምሰልን ሕይወት ያለ ጥርጥር ያገኛል። እግዚአብሔርን ካገኘ ሰው ደግሞ በቅድስና ውስጥ ይኖራል። እግዚአብሔር ፈልጉት ታገኙታላችሁ ተብሎ ተጽፏል። የሚገኝበት መንገድ የሃይማኖት መንገድ ነው። የሚገኝበት መንገድ የቀናነት መንገድ ነው። የሚገኝበት መንገድ እሱን እግዚአብሔርን ለመምሰል ካለን ጉጉት የሚመነጭ ነው። እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። ደስ ይበለው። ለምን? ቅርብ ነው። ወደ እርሱ ስንቀርብ የማይርቀን አምላክ እርሱ ብቻ ነው። እርሱ ብቻ ነው። ወደ እርሱ ስንቀርብ እሱ ቅድስናን ያላብሰናል። ሰዓት የለንም። ሰው በርኩሰት ሀሳብ ውስጥ መኖር የለበትም። የስጋ ስራ የተገለጠ ነው ብሎ ቅዱስ ጳውሎስ ስለ ርኩሰት ስራዎች ብዙ ተናግረዋል። ዛሬ ላይ ብዙዎቻችን ቅዱስ ጊዮርጊስ፣ ቅዱስ ሚካኤል፣ ድንግል ማርያም፣ ቅዱሳን እና አባ እንጦንስ እና አባ መቃርስ ደጋግ አባቶቻችን የሰሩትን ነገር ታሪክ ብቻ ወይም ደግሞ ለመናፍቃን ለማስረዳት ጥቅስ ብቻ ፈልገን እንመላለሳለን። የክርስቲያን ሕይወቱ አስረጅ እንዲሆን ከብሉይ ኪዳን ከአዲስ ኪዳን እያለ መጽሐፍትን ማገላበጥ ሳይሆን እንዲህ ነው ተብሎ የተጻፈው። የጠራችሁ ቅዱሳን እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ቅዱሳን ሁኑ። በኑሯችን እውነተኞች፣ ታማኞች፣ እግዚአብሔርን የምናስቀድም፣ ፍቅረ ነዋይ የሌለብን፣ ከዘረኝነት የጸዳን፣ ያለኝ ይበቃኛል የምንል ከሆነ ኑሯችን ሌላውን ያስተምራል። ምንድን ነው ያለው መድኃኔ ዓለም ኢየሱስ ክርስቶስ? ብርሃናችሁ በሰው ፊት ይብራ፣ በሰማያት ያለውን አባቴን ያመሰግኑ ዘንድ ምናችሁ ይብራል? ከኔ ጋር ናችሁ? ምናችሁ ይብራል? ብርሃናችሁ። ሰው እንደተባረከ ማሰብ የሚፈልገው ምድራዊ የተማረውን ትምህርት ትልቅ አድርጎ ማስትሬቱን ዶክትሬት ያገኘበትን እዛ ጋር ይለጥፋል።
የሆነ በቃ ይህን የሚያክል ቤት አለኝ፣ ይህን የሚያክል መኪና አለኝ፣ እዚህ ቦታ እሰራለሁ፣ ይህንን ምድራዊ ስኬትን ራሱን ራሱን ይሸነግልበታል። ምድራዊ እኮ ኑሮ ከምላስ እስከ ጉሮሮ ነው ጣዕሙ። ለዚህ አይደለም የተፈጠርነው። የተጠራንለትም ዓላማ ለዚህ አይደለም። የተጠራንለት ዓላማ ይቺ እንደ ኮርቻ መዳረሻ የምትሆን ነገር፣ ይቺን stair ካልረገጡ እዛ ጋር መውጣት አይቻልም። ለኑሮ ካልሆነ በስተቀር እግዚአብሔርን ማግኘት ያለኝ ይበቃኛል ማለት ነው። በሕይወት ቅድስና ውስጥ የሚኖር፣ ከዓለም ራሱን በዓለም ውስጥ እየኖረ ዓለምን የሚንቅ ሰው እንዳለው የማያስብ፣ ባለው እግዚአብሔር በጥቂቱ የሚያመሰግን፣